እረ ጀግና ጀግና ኤፍራታ ጀግና ማለት ነው። ጀግና እንደዛ ልቡ ያበጠውን ያፌት ተብዬውን አስተነፈሰችለት ማለት ነው። ጸጥ ረጭ አረገችው። ደም ስሩ ላይ ቆመችበት። በቃ ኧረ እንደው የሴትም ጀግና ይወለድ በየቦታው በየምድሯ ይጥፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ውድ ቤተሰቦችዬ ነባሮች like፣ share በማድረግ አበረታቱኝ please። ሰዓት ስለሚያስፈልገኝ ሙሉ ቪዲዮን አጫውቱልኝ። አዳዲሶች ደግሞ subscribe በማድረግ አበረታቱኝ እላለሁኝ። ወደ ድራማው እንቀጥላለን። እንግዲህ ድራማው ሲጀምር ኤፍራታ በሙሉ ልቡ በሙሉ ልቧ ማለት ነው ያፌትን ለመጋፈጥ ተነሳስታ መታለች። ፊት ለፊቱ ቁማለች። ፊት ለፊቱ ቁማ ለምን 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 ሰራተኞችን ለምን አውሬዎችንና ውሾችን ትልካለህ? እኔ መጣል ነበር እንደ ፊት ለፊትህ ብላ ተጋፍጠዋለች። ያለውንም መረጃ እንደሰበሰበችለት ከዚህ በፊት አስሮ ሲያስቀምጣት ሲያወራ የነበረውን ሁላ ያለ የሌለውን ሲሰራ የነበረውን ሲያርድ የነበረውን ብቻ የማይሰራውን ወንጀል ሁላ መረጃ ሰብስባበት አስቀምጣ ነበር። ቆንጂት ብልሃተኛ ኤፍራታ በብልሃቷ ተጠቅማ አሮጊት መስላ በዙሪያው ያለውን ሁኔታ አጥንታ ያለውን መረጃ ለቴሌቪዥኖች፣ ለጋዜጠኛ አቅራቢዎች፣ ለተለያዩ ለፖሊሶች ሰጥታበታለች። በሙሉ ልቧ ያለውን ሁኔታ ሁሉ አስረድተዋለች። ስማ ደግሞ ከዚህ በኋላ ናታ ጋር ቀርቤ የሆነ ነገር አረጋለሁ ብትል ሌላ መረጃ አለኝ፣ ያንን እንዲሰጥ እንዳታስገድደኝ። አይኑ እያየ ቁሚ ወይን ነው የምተጂው የትም አባሽ አትወጪም ብሎ ሳያስገድዳት ፏፍክት እያለች በእግሯ ወጣች። እንደዛ ልቡ የደነደነውና በጭካኔ የታጠረው ምንም ሳይተነፍስ በአይኑ በብረቱ ፊት ለፊቱ ስትሄድ አያት። በሌላ በኩል ቢኒያም ናታ ያለበት ቤት መጥቶ ሁኔታውን ይቅርታ ሊጠይቀው ነው። በር ቆረቆረ። ማን ነው ብሎ ናታ በር ሲከፍት ቢኒያም ነው። ቢኒያም አንተ ነህ እንዴ? ና ግባ። እንዴት ነህ? ምነው ፊትህ ላይ ጥሩ ስሜት አይታይም? በሰላም ነው? ምን ሆነሃል? አዎ እባክህ ትንሽ ደብሮኛል፣ ይቅርታ። ናግባ ናግባ፣ ውጭ እኮ ገተርኩ፣ ናግባ እናውራ ብሎ ይዞት ገባ። ቤታቸውን ካደናነቀ በኋላ ቁጭ ብለው እያወሩ ነው። ምን ሆነሃል? ሰውነትን እያሳከከህ ነው፣ ፊትህም ተለዋውጧል። ምንድን ነው አለው። አዎ ሰሞኑ ምን እንደው አላቅም፣ allergic ይሁን ምን ይሁን አላቅም፣ የበላሁትን ሳላቀው የሆነ ነገር ብቻ እንዳለብኝ ብቻ ትንሽ አሞኛል፣ ደብሮኛልም ምናምን ተባብለው የራስ የራሳቸውን ካወሩ በኋላ ቢኒያም ይቅርታ እንዲታረግልኝ ነው አሁን የመጣሁት። ጉዳዩን በግልጽ ባላስረዳህም ያንተ የምትፈልገውን ነገር ካንተ እንዲትርቅ አድርጌብሃለሁ። ስለዚህ ይቅርታ እንዲታደርግልኝ በዳፍናው ግን አንድ ቀን እውነቱን እነግርሃለሁኝ አሁን አይደለም ብሎ እሺ ካልክ ለማንኛውም ይቅርታ አድርጌልሃለሁ ግን ምንም ቢሆን ችግር የለውም ምናምን ተባብለው በየግላቸው ወሬ እያወሩ ያ ልቦ ያበጠዋ ያፌት ደግሞ ኤፍራታ ያደረገችበትን ሁሉ እያስታወሰ እንዴት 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 ብደፍረኝ ነው እያለ ለስራ ባልደረቦቹ ደውሎ ለጊዜውም ቢሆን ከሀገር መውጣት አለብኝ፣ ሁኔታውን አንተ ማመቻቸት አለብህ። ስማኝ እኔን ስማኝ፣ አንተ የምትለው ሳይሆን እኔ የምለው ማለት መሆን አለበት። ስለዚህ አሁን ለተወሰነ ጊዜ ከሀገር መውጣት አለብኝ እና እኔ የምልህን ስማና በጥንቃቄ አስሄድልኝ ብሎ ስልኩን ዘግቶ ኤፍራታ ያስፈራራችውን የነገረችውን ሁሉ እያስታወሰ እኔ ያፌት አደለሁም ሳትሞቺ ለመሞት እየፈለግሽ ሳትሞቺ ሳላሰቃይሽ እንደሆነ እኔ ያፌት አደለሁም እያለ ለራሱ ብቻውን እያወራ ቤዛ ጋር ተመለስን። ቤዛና ጓደኛዋ ክፉኛ አውሬነት ይታይባቸዋል። ቤዛ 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 ምን ሆነሽ ነው? ወይት ደሽ ነው? ለምንድን ነው እንደዚህ ርቀሽ የምታስቢው? ብላታለች። አረ ምንም አላስብም። ቆይ ምንድን ነው የሚያሳስብሽ? ናታ እንደፈለግሽ ሆነልሽ አይደል እንዴ? አንቺን ነው የሚሰማሽ፣ እንዳፈቀረሽ እየነገረሽ ነው። ምን ሆነሽ ነው? አይደለም እኮ ብቻ እሺ ደቅ እሺ፣ ስንት ጊዜያችን እዚህ ካለን እና ወጣ ወጣ ብለን አየር እስቲ እንቀይር። አይ አልወጣም፣ አንቺ ሂጂ ከፈለግሽ ምናምን ስትላት ምንድን ነው የሚያስጨንቅሽ? በቃ እዚህ ቤት ያሉ ሰዎች፣ እዚህ ቤት ያሉ ሰዎች ምናምን ነፂ አሁን እንግዲህ ናታ ባንቺ እጅ ከገባ ለምንድን ነው ነፂን አንቺ እንደ ተበዳይ እያሰብን ተበዳይ የሆንሽ እሱ ፊት እያለቀሽ ነፂን ከሱ ጋር ማናጣለው? እንደዛ ማድረግ አለብን። አዎ እንችላለን እንደዛ። ግን ደግሞ ነፂ ብቻ አይደለችም እዚህ ቤት ጥላቴ፣ ገኒ፣ ሉሊት፣ በቃ እነዚህ ሰዎች በተለይ ገኒ በቀደም የፈረምኩበትን ወረቀት ይዛብኛለች እና ገኒ ለምን እንደው አላቅም ለኤፍራታ እያገዘችላት ነው፣ በሱ እያስፈራራችኝ ነው። ሁሉም ሰው ጥርግርግ ብሎ ወጥቶ ከናታ ጋር አብሬ ብኖር ደስ ይለኝ ነበር፣ ግን በእነሱ ጉዳይ ነው የተጨናነኩ ብላ እያወሩ እያለ ቆይ እንዴት እንደዚህ ልትሆን ቻለች? ትናንትና ራሱ ከአፌት ጋር ሂጄ እንዳደርኩ ታውቃለች። እንዴት መረጃውን እንዳገኘች እንዴት እንደምታረግ አላቅም እያለቻት ነው። በሌላ በኩል ቢንያምና ናታ ባንድ ቁጭ ብለው የሆዴ ሆዴያቸውን እያወሩ ቆንጂት ኤፍራታ ከኋላቸው ከቻለች። ቢንያም ደርቆ ቀረ። ማለት እኔ ስለ እሷ ያጠፋሁትን ነገር ይቅርታ ለመጠየቅ መጥቼ እሷ መጣች ከኋላዬ ብሎ ደርቀው ቀሩ። ያው ቢንያም ያላቸውን ግንኙነት ጠንቅቆ ስለሚያውቅ ብድግ ብሎ በደንብ ሰላም ይላታል ብሎ አስቦ ነበር። ግን ካሰበው በላይ ሌላ ሌላ ለመሆኑ አገኘው። ኤፍራታን ብትሆን እንዳሰበችው አልሆነላትም። በቃ ያንተ የኔ ጨረቃ ያንተ ጨረቃ በቃ እሷ ያሰበችው ተነስቶ እኔ ታልደርስልሽ መጣሽ አይደል፣ ከዚህ በኋላ ምንም ነገር አይኖርም፣ ከዚህ በኋላ እኔ ከጎንሽ ነኝ ይለኛል ብላ አስባ ነበረ። ግን እንደጠበቀችው አልሆነላትም። ናታ በጣም ታሟል። ናታ አሁን ሌላ ዓለም፣ ሌላ ህይወት ላይ ሌላ በቃ ቢዛን ብቻ ነው የሚያስበው። ይህን ባሰበች ይህንን በሰማች ቁጥር ክፉኛ ልቧ ተሰበረ ኤፍራታ። ቢንያምም ሊያረጋጋት ሞከረ። አይዞሽ አይዞሽ በቃ አረፍ በይ ነይ ግቢ እስኪ ሻንጣዋን እንደመቀበል ብሎ ያረጋጋት አሰበ እና በቃ ይኸው እንደምታዩ ይኸው አሞታል፣ ይኸው እያሳከከው ነው፣ እያየሽው ነው አይደል? አሞታል፣ እሱ ጤነኛ አይመስለኝም። ተረጋግተን ብታስቢበት ይሻላል እና ደግሞ የደከመች ትመስያለሽ። ስለዚህ ሸዋሩ ሰጂ አረፍ በይ አንቺም ብሎ ለማረጋጋት እየሞከረ ዳግምና ነፂ የት እንደገባች ኤፍራታ ግራ ገብቷቸዋል። እውነቱን ስለማያውቁና የት ቦታ እንዳለች ግራ ገብቷቸዋል። ወይኔ እህቴ ይህ ግብታ ይሆን ወየት ወታ ይሆን ምን አድርጋ ምን በልታ ይሆን እያለ እየተጨነቀ ነፂ እያጽናናችው ነው። በመሀል ቢንያምም ሁሉም አሉበት እያለ እንትን ገኒ መጣች። ገኒ ስትመጣ ከመካከላቸው ኤፍራታ አለች። ግራ ገባት። እግሯ ሁሉ ተሳሰረ፣ አፏም ሁሉ ተሳሰረ። ምን ትበል? የገዛ ልጇ ፊት ለፊቷ አየቻት። ድንግጥ ብላ ሄዳ በጣም እንደ እናትነት ስንስፍስፍ ብላ አቀፈቻት። በመሀላቸው ቤዛ መታ ያለውን ሁኔታ ምን ሆንክብኝ እያለች ናታዬ ምን ሆንክብኝ እያለ ካጠገቡ ቁጭ ብላለች። ኤፍራታም እየተናደደች ነው። እንዴት እኔ ረስቶ እሷን ሊያፈቅር ቻለ እያለች እየተናደደች ነው። ሁሉም ሰው ግራ ገብቶታል። ቆይ ናታ ምን እየሆነ ነው? ጨረቃዬ ሞትኩልሽ ሸርኩልሽ የሚለው ሰውዬ ዛሬ ቢዛ ጋር ምን እንዳጣበቀው ግራ ገብቷቸዋል። ሉሊትም ቤት ውስጥ ኤፍራታን ስታያት መሬት ተሰንጥቃ ብትወጣ ደስታዋ ነው። ነይ ነይ ነይ፣ የት ነው የምትሄጂው? ሰላም አይደለሽም እንዴ? ቆይ እዚህ ቤት ያላችሁ ሰዎች ዛሬ ምን ሆናችኋል? አብዛኞቻችሁ ሰዎች እኔ ባለመምጣት ደስተኛ አይደላችሁም። ግን ቢሆንም እኔ ከዚህ አልቀርም፣ እዚሁ ኗሪ ነኝ። ገኒ ልጇ ስለመጣችላት ደስ ብሏታል። ያላዘጋጀችው የራት አይነት የለም። ሁላቸውም ተሰብስበው እንዲበሉ ያዘጋጀችውን እራት ጣውላ ላይ አቅርባለች። በሉ ያላ እንደ ድሮ ሰብሰብ ብላችሁ ብሉ፣ እራት ደርሷል ነው ወይ ፊት ለፊታችሁ ላቅርብላችሁ ስትል ናታ ብድግ ብሎ ኧረ እዛው እንመጣለን እዛው እንመጣለን አለ። ኤፍራታ ብድግ አለችና ኧረ ብቻዬን ላይ ፎቅ እክላሴ ይበላለሁ ስትል ምን ነው ልጄ፣ ምን ነው እዚሁ ባንዲ ላይ ቤተሰብ አይደላችሁ እንዴ? ባንዲ ላይ ባንዲ ጣውላ ትበላላችሁ አለቻት። ሁሉም ተሰብስበው እያለ ኤፍራታ ብድግ አለችና ነይ እንጂ ነይ እንጂ ሉሊት ነይ ነይ ብላ እጇን ይዛ ስባ ጣውላ ላይ ስታስቀምጣት ሉሊት ግራ ገብቷታል። ፍርሃትም እየተንቀጠቀጠኝ በፍርሃት አይኗ ሁሉ ተመለጓጉጧል። ስሙን ምግቡን ቆርሳ አፏ ውስጥ የምታስገባው በደመ ነፍስ ነው። ፊት ለፊት ኤፍራታ ፊት ለፊት ሁና የምትበላው ምግብ ወደየት እንደምታስገባው ግራ ገብቷታል። በዚህ በኩል ቢዛ እኔ እንዲታጎርሰኝ ነው የምፈልገው፣ በቃ በእጄ መብላት አልፈልግም። ያረገችው ነገር ኤፍራታን ለማናደድ እንደሆነ ሁሉም ሰው ገብቶታል። ነፂም ብትሆን እየተናደደች ነው በወንድሟ ስራ። ናታን ብድግ አድርጎ ምግቡን አዘጋጅቶ ቤዛ ዘንድ ቀረበና ለማጉረስ እየታገለ ነው። ምስኪን ኤፍራታ የሚያረገው ያ የምትወደው ባሏ የሚያረገው ሁኔታ እያየች ንዴቷንም ምኗንም ሁሏንም ምግቡ ላይ እየተወጣች ነው። ናታም እያዘጋጀ እየጠቀለለ እያጎረሳት ነው ለቤዛ።
በቃኝ ብላ ኤፍራታ ወደ ክላሷ፣ ወደ ቤቷ፣ ወደ ላይ ወደ ክላሷ ስትወጣ እሷ እንዴት ትናደድ እንደሆነ ሁሉም ስለገባቸው በቃኝ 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 እኔም በቃኝ ብለው ሁላቸውም፣ ነፂም ልታጽናናት ወደ ክላሷ ገባች። በቃ አይዞሽ አይዞሽ፣ ወንድሜ እኮ በሰላሙ አይደለም፣ እያየሽው አይደል እንዴ? በጣም ታሟል፣ የታመመ ነው የሚመስለው። ተይ እንጂ ነፂ፣ ለወንድምሽ ለማስተባበላት ሞክሪ። ወንድምሽ እኔን አውጥቶ እሷን አፍቅሯታል፣ ምንም ጥርጥር የለውም እየተባባሉ በመሀል ዳግም ጋር መደወል እንዳለባቸው ትዝ አላቸው። ዳግም ጋር ደውለው ደህና እንደሆነች ደህንነቷን አሳወቀችው። በዙ መሀል ድራማው አለቀ ማለት ነው።